አለይኩም ወራህመቱላሂ ወበረካቱ። የቻናሌ ቤተሰቦች እንኳን ሰላም መጣችሁ። አዲሶች subscribe በማድረግ ቤተሰብ ሆኑ፣ ነባሮች እንኳን ሰላም መጣችሁልኝ። Like share ማድረግ አትርሱ ውዶችዬ። ዛሬ ይዤላችሁ የመጣሁት የቁርአን cover እንዴት አድርገን እንሰራለን ነው። ይሄው እና እንትን ምልክቷንም ሰርቻለሁኝ፣ ስንቀራ ምልክት ማለት ነው። ይሄን አያችኋት በዚህ ውስጥ የምትገባው እና ደግሞ የራሱ ይሄው እዚህ ጋር አለ። ይሄው እኔ ግን ሰርቻለሁ እንዲመሳሰል በሚል። ስለዚህ ውዶችዬ በካዕባው መሰረት ማለት የእሱን ተመሳሳይ እሰራለሁ ብዬ ሞክሬያለሁኝ። አሰራሩ ከወደዳችሁ ከተመቻችሁ በ comment አሳውቁኝ ውዶችዬ። እኔ የሰራሁት ለትንሽዬ ቁርአን ነው፣ ትልቁ ስለሌለኝ ይሄ ነው ያለኝ። ስለዚህ ውስጡ አንድ አይነት ነው እና ለትንሿ ነው የሰራሁት። ውስጡ አንድ አይነት ነው፣ ምንም የሚለየው ነገር የለውም። ስለዚህ ተከታተሉኝ ማለት ነው። ለትልቁም የምትሰሩት ቁጥር ትጨምራላችሁ እንጂ አሰራሩ አንድ አይነት ነው። አሁን ይህንን ጥቁር ክር ሰንሰለት እንሰራለን ማለት ነው። እንደዚህ አድርገን ሸምቀቆ በመስራት አሁን ለምሳሌ የማሳያችሁ በእንትን ከሆነ በዚህ ላሳያችሁ ቁርአኑን ልክ ማለት ነው እንዴት እንደምንሰራ። ይሄ ቁርአኑን ከዚች ጋር እንዴት እንለካለን፣ ከዛ እናዞረዋለን ይሄን ማለት ነው። ይሄ እንደዚህ አይደል? አዙረን አሁንም እንደዚህ እዚህ መድረስ አለበት። አያችሁ 15 15 ሴንቲሜትር ነው የምንሰራው ማለት ነው። ርዝመቱ ይሄን የሚያክል እንሰራለን ማለት ነው። አሁን በቁጥር እንዳልነግራችሁ አላውቀውም፣ መጨረሻ ነግራችኋለሁ። አሁን ሰንሰለት እንደዚህ እያደረግን 2 3 4 5 6 7 8 9 10። እሺ እንደተባባል ነው። አያችሁት? ይሄ ክሩ እንደዚህ መጥቶ ይሄው በዚህ ጋር ዝች ጋር መጥቷል ማለት ነው። አያችሁ ቁርአኑን እንደዚህ አድርገን ከዚቻ ጀምረን አዙረን እዚች ድረስ ነው መሆን ያለበት። በቁጥር ወደ 70 ምናምን ነው እንግዲህ ሰንሰለቱ ረጅም ነው፣ ግን ቁርአኑ ላይ እንደዚህ ብትለኩት የተሻለ ነው። እዚች ድረስ ነው የምንሰራው ማለት ነው። አሁን ስለዚህ እንደዚህ ሰንሰለቱን ከሰራችሁ በኋላ የምታደርጉት ይሄ እንደዚህ አለ አይደለ? እያንዳንዷ ማለት ነው። እንደዚህ ይዛችሁ እያንዳንዷ ሰንሰለቷ አለች አይደለ? ጉንጉኗ ምንም ሳታልፉ እንደዚች ታመጡና ሁለት ስትሆን ታሾልካላችሁ እያንዳንዷ ላይ ማለት ነው። አያችኋት? ሁለት ስትሆን ታሾልካላችሁ። ቀጣዩዋ ላይም እንደዚች ሁለት ስትሆን አሁንም ታሾልካላችሁ። በጣም ቀላል ነው። እያንዳንዱ ጫፍ ደረሳችሁ ድረስ በዚች መልኩ ሁለት ስትሆን አሁንም ምንም ሳታልፉ እንደዚች ሁለት ስትሆን ትሰራላችሁ ማለት ነው። እንደዚች ትመጣለች። ውድ ተመልካቾች ይሄው እኩል ነው። አሁን አያችሁት፣ ሰርተን ጨረስን። ይሄንን ማለት እዚህ ጋር አይደለ አንድ ሰንሰል ትጨምራላችሁ። አንድ ሰንሰል ጨምራችሁ እንደዚህ ታዞራላችሁ ስራውን ማለት ነው። መጨረሻ ላይ አንድ ሰንሰል ነው የጨመርኩት እዚህ ጋር። አሁንም ተመሳሳይ እንደምታደርጉት እዚሁ እያንዳንዷ ምንም ሳታልፉ ይሄንኑ ነው ደግማችሁ የምትሰሩት። ይሄንኑ ሁለት ሲቀር ማሾለክ ማለት ነው። አሁንም አሁን ቀላል ነው። ትንሽ የሚያዳክተው ሰንሰለቱ ላይ መጀመሪያ ነበር። አሁን ላይ ያፈጥናል። አያችሁት? ሁለት ሲሆን ታሾልካላችሁ። አሁንም ይሄ ያስታውቃችኋል ይቺ ማለት ነው። እንደዚች ስትሆን ታሾልካላችሁ እያንዳንዱ ማለት ነው። ምንም አታልፉም። አሁንም አያችኋት እንደዚች ትመጣለች። አሁን እንደዚህ እየሰራችሁ እዚህ ጫፍ ስትደርሱ አንድ ሰንሰል ሰርታችሁ ትመለሳላችሁ። አሁንም እዚህ ስትደርሱ አንድ ሰንሰል ሰርታችሁ ትመለሳላችሁ። የተወሰነ አንድ አምስት ዙር አዙራችሁ እንገናኝ። ስራው ተመሳሳይ ነው፣ ምንም ልዩነት የለው። እዚህ ጋር ብቻ ስንመለስ አንድ ሰንሰል ሰርተን እንመለሳለን። እዚህ ጋርም ስንመለስ አንድ ሰንሰል ሰርተን እንመለሳለን እንጂ ይሄ እንደዚሁ ሁለት እንደሆነ እዚች ጋር ትመጣላችሁ። እያንዳንዷ ክፍተት ማለት ነው፣ ምንም ሳታልፉ እንደዚህ ሁለት ሲሆን ታሾልካላችሁ። ይሄው እንደዚህ ሁለት ሲሆን አሁንም ታሾልካላችሁ። አበቃ። እሺ ውድ ተመልካቾቼ ይሄን የሚያክል ሰርተናል። አሁን ትንሽ አያችሁት። ስለዚህ አሁን የምታደርጉት ቢጫ ትሰራላችሁ። ከዚህ ጋር ትቀጥሉና ይሄ ጋር አንድ ሰንሰል ሰርተን መመለሻችን ላይ ነን። ይሄ አሁን ስንት ዙር ነው? 1 2 3 4 5 10 ዙር ማለት ነው። እንትን ስለማያስታውቅ ነው 10 ነው። ጥግጥግት ያለ ስለሆነ ማለት ነው። ይሄው ሁለት ነው። ስለዚህ አሁን እዚች ጋር እንመጣና ይሄን ቢጫውን እንጠልፋለን ማለት ነው። እንደዚህ አሁን ጥቁሩን እንተውና ይሄንን ተመሳሳይ አሰራር ማለት ነው የምትሰሩት። እንደዚሁ ተመሳሳይ አሰራር ትሰራላችሁ። ምንም ልዩነት የለው እና አንድ ሁለት ዙር አዙራችሁ እንገናኝ ማለት ነው። ይሄንን ትንሽ ነው ብዙ አይደለም። ይሄን አይደለም የሚያክለው ሁለት ዙር ትንሽ። እሺ አሁን ይሄን የሚያክል ቢጫ ከሰራን በኋላ ስንት ዙር መሰላችሁ? 1 2 3 ነው፣ 6 ማለት ነው። ወፍራም ወፍራም ሁለት ሁለት ስለሆነ ነው። አሁን ደግሞ የምንሰራው ጥቁር ነው። አሁን ደግሞ ጥቁር እንሰራለን ማለት ነው። እንደዚህ አድርገን አሁንም ተመሳሳይ ከዚችዋ ጀምረን ጥቁር ደግሞ አሁን አንድ ሁለት ዙር ይሄንን ቢጫውን የሚያክለው እንሰራለን ማለት ነው። እንደዚሁ ተመሳሳይ ነው አሰራሩ፣ አንድ አይነት ነው። ምንም የሚለየው ነገር የለም። እንደዚሁ ይሄን ቢጫውን የሚያክል እንሰራለን ማለት ነው። እሺ ውድ ተመልካቾቼ ይሄው እንደምታዩት ይሄን ቢጫውን ስንት ነው የሰራ ነው? በዚህ በኩል ያስታውቃል። አንድ ሁለት ማለት አራት ዙር ማለት ነው። ሄዳችሁ ትመለሳላችሁ፣ ሄዳችሁ ትመለሳላችሁ ትንሽ ሰፋ እስከሚል። ከዛ ይሄንንም ደግሞ ተመሳሳይ እንደዚሁ አንድ ሁለት አራት ማለት ነው። ይሄም ማለት ነው እንደዚህ ቀጠን ነው ማለት ያለበት እዚህ ጋር ነው ያለ ነው። ስለዚህ አሁን አንድ ሰንሰል ሰርቻለሁ። እዚህ ጋር አንድ ሰንሰል ሰርቼ ምንድነው የምታደርጉት? ወደዚህ አሁን አራት ትሰራላችሁ ቆጥራችሁ ማለት ነው። አንድ አራት ነው የምትሰሩት። ሁለት ሶስት። አሁን እንደዚህ ጥቁሯን አራት ከሰራችሁ በኋላ ቢጫ ታመጣላችሁ። ይሄ ጥቁሩን ክሩን አትጨግዱትም እንዳለ ነው መሆን ያለበት። ከዛ አሁን እንደዚች ታመጡና ይሄንን ታመጣላችሁ ማለት ነው። ቢጫውን ጥቁሩን አትጨግዱትም፣ ተውት እንደዚሁ። ከዛ ከታች ይኸው ክሩ ጥቁሩ ግድም ትይዙታላችሁ፣ ትሰሩበታላችሁ ግድም ማለት ነው። ይሄን ጥቁሩን ሳብ አድርጉት። ይኸው ከዛ አሁን ሁለት ትሰራላችሁ ቢጫ ማለት ነው። ይሄ እንዳለ ሆኖ አንድ እስከዚች ሁለት። ይሄ ክሩን እንደዚህ ቢጫው ጥቁሩ ማለት አለ ማለት ነው። ሁለት ሰራው። ከዛ አሁን እንደዚህ እንደሆነ ትተውትና አሁን ደግሞ ምን ትሰራላችሁ? እንደዚህ አምጥታችሁ ይሄ እንደዚህ እንደሆነ ጥቁር ታመጣላችሁ። ይሄን ቢጫውን ትተውታላችሁ። ቢጫውን ትተውትና ጥቁሩ በጥቁሩ ትጠልፋላችሁ ማለት ነው። እንደዚህ በጥቁሩ ታሾልካላችሁ። ይሄን ሳብ እንደዚህ ቢጫውን አያችኋት። ከዛ አሁን ጥቁሩን ነው የምትሰሩት። ቢጫውን አትጨግዱትም፣ እንደዚሁ እንዳለ ግድም ይሄዳል ማለት ነው። በኋላ ስለምንቀይር እንደዚሁ እንደሆነ ከዛ አሁን እንደዚህ ቢጫውን ጥቁሩን ማለት ነው ስንት ትሰራላችሁ? ሶስት ትሰራላችሁ። ይችን ቢጫዋን የምታክል አንድ እንደዚህ ሁለት፣ ቢጫው ይኸው እዚህ አለ ሁለት፣ ሶስተኛዋን እንደዚህ ታመጡና አታሾልኳትም። ከዛ ይሄን ጥቁሩን ትተውና በቢጫው ታሾልካላችሁ እንደዚህ። ከዛ ይሄን ጥቁሩን ሳብ አያችሁት። ከዛ አሁን ቢጫውን ስንት ትሰራላችሁ? ስድስት ትሰራላችሁ። አያችሁ እንደዚህ እያደረጋችሁ አንድ ጥቁሩ እንዳለ ነው ከታች ነው የሚሆነው ግድም ማለት ነው እንሰራበታለን። ሁለት ይሄው ጥቁሩ ግድም ይሆናል። ሁለት ሶስት ሶስት አራት አምስት ስድስተኛዋን እንደዚህ አድርገን ቢጫውን አሁን እንተውና ደግሞ በጥቁሩ እናመጣለን ማለት ነው። በጥቁሩ እንደዚህ አድርገን እናሾልክና ይሄን ቢጫውን ሳብ ስናደርገው አያችሁን እንደዚች ልስቅ ትላለች ማለት ነው።
ከዛ አሁን ጥቁሩን ደግሞ አሁን እንደምታዩት ይሄ አራት አልነበረ፣ ይሄም አራት ቢጫው፣ ይሄ ረጅም ጥቁሩ ነው፣ ይሄ ረጅም ቢጫው። ይሄ አሁን ስንት ነው የምንሰራው? እዚህ ጋር ሶስት አይደል? ይሄ ጥቁር አሁን እዚህ ጋር ሶስት አይደል? አሁንም ሶስት ነው የምንሰራው። አያችሁ፣ ይሄ እንዳለ ይሆናል። አትቸግሩትም ክሩን ምንጊዜም ጫፍ ደረስን ድረስ ማለት ነው። አንድ፣ ሁለት፣ ሶስት፣ ይቅርታ፣ እዚህ ሶስተኛው ላይ እንደዚህ አድርጋችሁ ቢጫ ታመጣላችሁ ማለት ነው። እንደዚህ በቢጫው ይሄ ጥቁር እንዳለ ከታች ነው። በቢጫው ታመጡና ታሾልካላችሁ። ከዛ ቢጫ ስንት ትሰራላችሁ? እዚህ ጋር የሰራ ነው ሶስት ነው አሁን የምትሰሩት ሶስት ቢጫ፣ ከዛ አምስት ይሆናል ማለት ነው። አሁን ሶስት ቢጫ፣ አንድ፣ ሁለት። አሁን እዚህ ጋር ሁለት ሰራን አይደለ? ሁለት ሶስተኛውን በጥቁሩ ነው የምናሳልፈው። በጥቁሩ እንደዚህ ታሳልፋላችሁ። እንደዚህ ካሳለፋችሁ በኋላ አሁን ጥቁር ነው የምትሰሩት። ይሄ ቢጫው እንዳለ ከዛ አሁን ጥቁር ሶስት ትሰራላችሁ። አንድ፣ ሁለት፣ ሶስተኛው እንደዚች አድርጋችሁ በቢጫው ታሳልፋላችሁ። እንደዚች ከዛ ይሄን ሳብ አድርጉት ትክክል እንዲመጣ። አያችኋት? አሁን ቢጫ ስንት ትሰራላችሁ? ስድስት። አንድ፣ ሁለት፣ ሶስት፣ አራት፣ አምስት። እንደዚህ ስድስተኛዋን እንደዚች አድርጋችሁ በጥቁሩ ታሳልፋላችሁ። ጥቁሩን ታመጡና እንደዚህ ታሳልፋላችሁ። አያችሁ፣ አሁን ይሄ ያለ ድል ስድስቱ፣ ይሄም ስድስት ሰራን። ከዛ አሁን ጥቁር ስንት ነው የምንሰራው? ሶስት። አንድ፣ ሁለት፣ እንደዚች ሶስተኛው ላይ ምን እናደርጋለን? እንደዚህ አድርገን በቢጫው እናሾልካለን። ጥቁሩን እንተውና ማለት ነው። ሶስተኛው ላይ እዚች ታደርጉና በቢጫው አሾልኩ። አያችኋል? አሁን ይሄን ሰራ። አሁን ሶስት ደግሞ እንሰራለን ማለት ነው። ይሄን አንድ፣ ሁለት፣ ሶስት። ከዛ ይቅርታ፣ ይሄ ሶስተኛውን አናሳልፈውም፣ በጥቁሩ ነው የምናሳልፈው። እንደዚህ እንተውና ጥቁሩን እናመጣለን። እየረሳሁ ነው። እንደዚህ ከዛ አሁን ጥቁር ሶስት ትሰራላችሁ። አንድ፣ ሁለት፣ እንደዚህ ሶስተኛው ላይ በቢጫ ታሳልፋላችሁ። አሁን ቢጫ ስንት ትሰራላችሁ? ስድስት። አንድ፣ ሁለት፣ ሶስት፣ አራት፣ አምስት። ስድስተኛውን እንደ አንጥታችሁ በጥቁሩ ታሳልፋላችሁ። ከዛ ይሄን ሰብ አያችኋት። በዚህ መሰረት ጨርሱ ጫፍ ድረስ። አንዴ ይሄንን አራት፣ ከዛ እዚህ ጋር እንደ አራት ሰርተን ከዛ ይችን ትናንሿን፣ ከዛ ትልቁን፣ ከዛ ሁለት እነዚህ ትናንሾቹ እንደዚህ በዚሁ መሰረት ማለት ነው። ቢጫው ነው እየጨመረ ሄደው ገባችሁ። ይሄ ጥቁሩ ሶስት ሶስት ነው ሁሉም ላይ እንደምታዩት ሶስት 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 ነው ጥቁሩ። ቢጫው ደግሞ አንዴ ሶስት፣ ሁለቴ ሶስት፣ ከዛ ሶስተኛው ስድስት ይመጣል ማለት ነው። እሺ ውድ ተመልካቾች በዚህ መልኩ ጫፍ ደረስን። ከዚህ ጋር ይሄ ቢረዝም ችግር የለውም፣ ምክንያቱም በኋላ እንዲህ ስለሚታጠፍ ማለት ነው። ዳርና ዳር ችግር የለውም። ይሄው እንደዚህ በጥቁሩ ጨርሰናል። አሁን ደግሞ ተመሳሳይ እንደዚህ እናዞራለን ማለት ነው። አንድ ሰንሰል እንጨምርና አሁን ቀላል ነው። እንደዚህ አዙረን ክሩ እንዳለ ነው፣ ቢጫውም አረንጓዴው። አሁን ይሄን ክሩን እንደዚሁ እንይዘዋለን፣ እንደዚሁ ማለት ነው። ይሄንን ቢጫውን በዚህ በኩል ታዞሩታላችሁ። ይቅርታ ባፌ ይዞት ነው። ከዛ እንደዚህ ታዞሩታላችሁ እንትን እንዲል ማለት ነው። እንደዚህ ተመሳሳይ አሁን ድጋሚ ስለምንሰራ አሁን በጥቁሩ ላይ ጥቁር፣ በቢጫው ላይ ቢጫ፣ ምንም የማያቅተው መንገዱ ይሄ ነው። አያችሁ፣ አሁን ቆጠራ የለ ምን የለ፣ በቃ በጥቁሩ ላይ ጥቁር፣ በቢጫው ላይ ቢጫ ብቻ። ከዛ እንደዚህ እች ጋር ስንደርስ ምንድነው የተባባልነው? በዚች በጥቁር በእንትኗ እንቀይራለን በቢጫዋ። ከዛ ይሄን ሳብ እናደርገዋለን ጥቁሩን። አሁን ቢጫው ጋር ስለደረስኩኝ አረንጓዴውን እንደዚህ ከታች አያችሁ፣ ቀጥታ ትይዛላችሁ። ከዛ ቢጫ አሁን ምንም እንትን የለውም። በቢጫው ላይ ቢጫ፣ በጥቁር ላይ ጥቁር እየሰራችሁ ጫፍ ትደርሳላችሁ ማለት ነው። ከዛ በኋላ ጥቁር ብቻ ነው የምትሰሩት እስከ መጨረሻው በቁርአኑ ሞላ ድረስ ስፋቱ ማለት ነው። እስከ መጨረሻው ጥቁር ከዚህ ወዳ ማለት ነው። አንድ ዙር በቢጫው ላይ ቢጫ፣ በቀዩ በጥቁሩ ላይ ጥቁር ስሩ ማለት ነው። አሁን እንደዚህ ሁለት ሲቀር ከዛ ይሄን ጥቁሩን ታመጡና ታሳልፋላችሁ። ከዛ ይሄን ሳብ ስታደርጉት እኩል ይመጣል። እንደዚህ ሳብ አያችሁት። ከዛ ጥቁር እንደዚች በጥቁሯ ላይ ጥቁር በቢጫው ላይ ቢጫ እያደረጋችሁ እስከ መጨረሻው ስሩና ከዛ ሁሉንም ደግሞ አሁን ድች ይዘን ቢጫ ሁሉንም ምንድነው የምትሰሩት? ጥቁር አያችሁ። አሁን ቢጫው ላይ ደረስኩ ማለት ነው። እና እንደዚህ እያደረጋችሁ ስሩ ማለት ነው። እንደዚች ተመልካቾቼ ይሄው ሁለት ዙር ሆነልን ማለት ነው። ይሄን ሰራን። ስለዚህ አሁን ቢጫው አያስፈልግም። ቢጫ አንሰራም ከእንግዲህ ወዳ እስከ መጨረሻው ቢጫ አንሰራም። ይሄንኑ ነው አንድ ሰንሰል እንሰራና እንመለሳለን። እንደዚች እያንዳንዱ አሁን ጥቁር ነው የምንሰራው ልክ እንደዚህ ማለት ነው። ይሄንን ጥቁር ነው የምንሰራው። በጣም ሰፊ ነው መሆን ያለ እንትን ያው በቁርአኑ ልክ ማለት ነው። አሁን ጥቁር ነው የምንሰራው። ቢጫውን እንጨግደዋለን፣ ክሩ አያስፈልገንም ከእንግዲህ ወዳ ላይ። አሁን ቁርአኑን ልኩ በቃው ድረስ አሁን ቀጥታ ጥቁር ዙር በዙር እንደዚህ አንዳንድ ሰንሰል እየጨመርን ዳር ላይ ስንደርስ አሁን እያንዳንዱ ጥቁር ነው የምትሰሩት። ምንም አያሳስትም። እንደዚህ አያችሁት፣ ጥቁር ነው የምትሄዱት ዝም ብላችሁ ማለት ነው። ዙር በዙር ዙር በዙር ይሄ ጠርዝ ላይ ስትደርሱ አሁን እዚህ ጋር አንድ ሰንሰል ትሰሩና ትመለሳላችሁ።
እሺ ውድ ተመልካቾች ይሄው በዚህ መልኩ ጨርሰናል። የሚበቃውን ያክል ሰርተናል ማለት ነው። አሁን እንደዚህ አሁን ይሄ ማለት ነው ይሄ መልኩ ነው የሚሆነው። እንደዚህ እንትን ያልንበት በወዲህ በኩል ደግሞ የቀጠልንበት ስለሆነ እንደዚህ በውስጥ በኩል እናደርግና ቁርአኑን እናመጣለን። እንደዚህ አድርገን መካከል ላይ ማለት ነው። ይሄንን እንደዚህ እኩል መሆኑን ለማወቅ ማለት ነው። ጠርዙን እንድንሰፋ እንደዚህ አሁን እኩል ነው። ይሄ እንደዚህ መታጠፍ ስላለበት ይታጠፋል። ይሄም ደግሞ እንደዚህ ይታጠፋል ማለት ነው። ከዛ እንደዚህ አድርገን ይሄም አያችኋት። ስለዚህ አሁን እንደዚህ ከለካም በኋላ ማለት ነው ይሄን ቁርአኑን እናነሳውና ይቺን ጠርዟን ማለት ነው። ይቺ ጠርዟለች አይደል? እንዲህ ጥፍ እንዳለች መርፌ ታመጡና ይሄንን ሽቅብ ትሰራላችሁ ማለት ነው። ይቺን ግጥም አድርጋችሁ ትሰፋታላችሁ ማለት ነው። እንደዚች ከዚች ጀምራችሁ ከለካችሁ በኋላ ቁርአኑን ማለት ነው ከአንድ በኩል የበለጠ ምናምን እንዳይሆንባችሁ እንደዚች እያንዳንዷ በዚህ መልኩ ትሰፋታላችሁ። ምንም አያቅትም። በመርፌ በጥቁር color ትሰፋላችሁ ማለት ነው። እሺ ውድ ተመልካቾቼ በሚገባ ጨርሰናል ሰርተን፣ ይቺ ምልክታችን የምትሆነው። ስለዚህ አታቅትም አሰራሯ። ከፈለጋችሁ comment አድርጉልኝ። አሁን እንደምታዩት በዚህም cover ኡ ይሄው እንትን ብሏል። ከዚህም በኩል ደግሞ ይሄው ጠርዙ ይዟል ማለት ነው። ስለዚህ የራሱ ምልክት ይቹትና ማለት ነው።
አያችኋት? ይቺ ትታያለች፣ ምልክት አላት የራሱ የቁርአኑ አለ። ስለዚህ እኛ ደግሞ ይኸው ነው የሰራሁለት። እንደምታዩት ይሄ ከወዲሁ ነው መሆን ያለበት ከአንድ ይኸው እንደዚህ አድርጋችሁ ምልክታችሁ ማለት ነው። ተመሳሳይ በዚሁ በካባው ነው የሰራሁት። ስለዚህ ይችን ትመስላለች የትንሿ ማለት ነው። ውዶችዬ የሰራሁት ይሄን ይመስላል። ስለነበረን ቆይታ ከልብ ነው የማመሰግነው። በአዲስ ቪዲዮ እስከምንገናኝ መልካም ጊዜ ይሆናላችሁ።